አንድ እዚህ ጋር ወደ ቡታጅራ ያሉ ክርስቲያን ሴት ዩቱበሮች ክርስቲያን የሆኑ ኦርቶዶክስ የሆኑ የሚሰሩት ከወንዶች ከሙስሊም ወንዶች ጋር ነው።
አንቺም ቢሆን እኮ ታደርጊዋለሽ። እግዚአብሔርን እንደዚህ ምናምን ሰው ስጦታ ሲሰጥሽ፣ አይ እህቶቼ እናንተ ደክማችሁን ያመጣችሁት እናንተ ትጎዱብኛላችሁት ያለሽ ሌባ ሁላ ቲም ከኔም ጭምር አንልም። ከቻልን እንደው ፍቅር ስላለው ሩታም አብርሃምም ተደረገላቸው፣ እግዚአብሔር ይመስገን። ከዚህ በላይ ደግሞ ያርግላቸው ይለፍላቸው ምናምን። ምን አንጨረጨረሽ? ምን አንጨረጨረሽ? እንደዚህ ወጥተሽ የሆነ በቃ ኧረ በኢየሱስም አብርሽና ሩታ ማለት ነው ሂዱበት፣ ግፉበት። ማንኛውም ሰው ስጦታ ከሰጣችሁ አሜን እግዚአብሔር ይስጥልኝ አመሰግናለሁ ብላችሁ ተቀበሉ። አላየሽም እንዴ? ባለፈውም እኮ ከዱባይ ከምናምን መጥተው ነበር፣ ስጦታ ሰጥተውታል የሄዱት። አላየሽም? ለዛስ ምን ትያለሽ? ኧረ በኢየሱስ እንዴ ምንድን ነው? ሰው ወደደው ሰጠው፣ አለቀ። እሰይ እግዚአብሔር ይመስገን። ገና ገና ምን አይታችሁ ይህ ሰጠዋል። ገና ምን እንዴ ዋና ሰው ፍቅር ይስልሽ። ሰው ፍቅር ከሌለሽ እኮ ምንም ነገር ሊደረግልሽ አይችልም። እንዴ ምን አስባችሁ ነው? እንደዚህ ነው እንዴ? እና እያንዳንድሽ ስለማትናገሪ ነው እንጂ እኔ ምሳሌ በጣም ብዙ ስጦታ አለኝ። ምሳሌ አሁን ይሄ የምቀርጽበት ካሜራማኔ ሰው ነው የሰጠኝ። ሰላም ትባላለች። ኩዌት ነው ያለችው። ይቺ ደግሞ የምቀርጽባት ይቺ ገመዷ ደግሞ ከአረብ ሀገር ነው የተላከልኝ። አሁን ግን ኢትዮጵያ አለች። ሂዊ ትባላለች፣ ጓደኛዬ ነች። እና እሷ ናት እልል ብዬ የተቀበልኩት። አመሰግናለሁ እግዚአብሔር ይስጥልኝ ብዬ ነው የተቀበልኩት። አይሰጥሽም አይሰጥሽም። ኧረ በኢየሱስ እናንተ ጻድቃን፣ ሌላው ደግሞ ኃጢአት ልክ በቃ ምናምን እኔ በጣም ያናደ ሰላም ሰላም፣ ውድና የተከበራችሁ የመልካም ዩቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አላችሁልኝ ወይ? ያለሁኝ እግዚአብሔር ይመስገን። ክብሩ ይስፋ ለመድኃኒዓለም። ቤተሰቦቻችን አለን። ይሄ ቪዲዮ like እያደረጋችሁ ለሳራ ቲዩብ አድርሱልኝ፣ በቃ አድርሱልኝ። ይሄ ቪዲዮ እርግጠኛ ነኝ ሁልሽንም ታያለሽ የኔ ቻናል ማለት ነው። ምን አለች ደግሞ ምን አለች ደግሞ ለማለት ማለት ነው እና እንድታደርሱልኝ ይፈልጋለሁ። በተለይ ግሬስ family ዎች አድርሱልኝ። ቲክቶክ ላይም የፈለጋችሁበት ቆራርጣችሁ አድርሱልኝ ስለምታየው ማለት ነው። በመጀመሪያ ደረጃ ትላንትና አብርሃምን ለመንካት ቡታጀራልሽ ጣርሽ ወረድሽ ሄድሽ ምናምን እንዴ ምን ሆነሽ ነው አንቺ? እና አንቺ የሆነ ነገር ይደረግልሽ ብትይ እምብልቲ ነው ከምረሽን ነው? አይደረግልኝ የመዳም ቅመሞችዬ እኔ አልፈልግም የምሰራው ይበቃኛል ልትይ ነው? እስኪ ንገሪኝ። ምሳሌ ስራ ትሰሪያለሽ እኮ ኦንላይን ስራ ነው የምትሰሪ፣ online market ነው ያለሽ። የሆነ ነገር tip ቢሰጥሽ የሆነ ትርፍ ብር ቢሰጥሽ አንቺ እምቢ ትያለሽ? አብርሃም ወጥቶ እስካለመነ ድረስ ለምን የፈለጉት ነገር አያረግላቸውም? ምን አንጨረጨርሽ ደግሞ የተረሳ ነገር ለምለምን የሆነ ነገር እላለሁ ብለሽ አላለም አሰክሽ። አብርሃምን ለመንካት የሄድሽበት ጥረት ግን ቡታጀራ ቡታጀራ የቡታጅራ ጦስ ውጪ በቃ ስማችን የእኛን እየጠራሽ ማውራት ትችያለሽ። በጣም ነው ያናደደችኝ። ቡታጀራ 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 በመልካም ቢሆን እኮ አጣሪውም ሀገሩ ስሙ ማለት ነው። ስለዚህ personally አብርሃም ከሆነ እንደዚህ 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 እንደዚህ፣ ለምለም ከሆነች እንደዚህ እንደዚህ፣ ቡታጀራ አስሬ ቡታጀራ ቡታጀራ ምን አስበሽ ነው? የቡታጅራ እንደዚህ እንደዚህ ስም አላቸው። በስማቸው ለምን አልጠራሻቸውም? አንቺ ቻናል እንዳይታወቁ። ኧረ በኢየሱስ ስም ምንድን ነው ይሄ ልጅ አብርሃም ግን ማለት ነው ይገርመኛል። እግዚአብሔርን ትችላለህ፣ በቃ ጀግና ነህ፣ በቃ ይችላል። እግዚአብሔርን ምን አስባችሁ ነው ይህን ያክል ቅናት? ይህን ያክል ሲጀመር እናንተም ብትሆኑ የምታደርጉት ነገር ነው። ሲሰጥሽ ብር ሲሰጥሽ እምቢ ልትይ፣ እኔም ብሆን ሲሰጠኝ አሜን እግዚአብሔር ይስጥልኝ ብዬ እቀበላለሁ እንጂ ከምርሽን ነው። የአረብ ሀገር እህቶች አንቺ ያዝነሽ ወይ ሌላ የለሽም? ኧረ በእናታችሁ በጣም ነው የምትገርሙት። የሆነ ስጦታ ሲሰጣችሁ እልል ብላችሁ አትቀበሉ፣ እምቢ ትላላችሁ። እሱም እንደዛ እኮ የተሰጠው እና ደግሞ ለምለምን ለመናገር የሄድሽበት ለምን አንቺ ከአንቺ ሀገር አልጀመርሽም? አልሰማሽም እንዴ? ለምለም የተሰማትን ወጥታ ተናገረቻ። ተላሰች፣ ታጠበች። በቃ መጀመሪያም የጀመረችው ደግሞ ከቤተሰቧ ነው ከወንድሟ ነው። ለምን እንደዛ አልጀመርሽም? አላየውም በይ።
ቪዲዮሽን አላየሁም ስራ ላይ ነበርኩ ይባላል እንጂ ለምን እንደዛ በኋላ እያለ ይቀጥላል ነው ያለችው። አንቺ ግን ሂደሽ ይሄ ገና የተሰጣቸው ነገር እንትን ለማለት እንደዚህ እነ ፍቅርም እነ ፉአድም ደግሞ አልቀሩሽም፣ መብታቸው ነው። እሰይ ምን ይጠበስ እንደዚህ ያጎቴ ልጅ እንደዚህ ስትይ ነበር። ኧረ ሰው ለነገር በኢየሱስ ምንም አተኙም ማለት ነው። እንግዲህ የሰው ልጅ እኔ ወሎ ላይ ሳቅ በእርግጥ እኔ እየመከርኩኝ አይደለም፣ ሙስሊም ክርስቲያን ፍቅረኛው ይሁን አብሮ መኖር ይቻላል ምናምን እያልኩኝ አይደለም። ምክንያቱም የእኔ ቤተሰቦች ራሱ እንደዛ እየኖሩ ፍቅር የላቸውም። የእናቴ የወንድሟ ልጅ ሙስሊም ነው፣ ያገባት ደግሞ አክራሪ ኦርቶዶክስ ነች። ግን ደግሞ ሁለት ልጆች አላቸው። ሁለቱም ልጆች ኦርቶዶክስ ነው፣ እሱ ባዶ ማለት ነው። So እኔ ይሄንን እየመከርኩኝ አይደለም፣ ፍቅር የለም እኔም በሃይማኖትሽ አንቺም በሃይማኖቴ አይሆንም። ብንችል ብንችል በአቅማችን ድሃም ይሁን ምንም ይሁን ኦርቶዶክስ እምነት፣ ሙስሊም እምነት፣ ሁሉም በየእምነቱ እንጂ አንቺም በሃይማኖቴ እኔም በሃይማኖቴ ይሄ ይሰራል ይኑሩበት ምናምን እያልኩኝ አይደለም። በሆነ ጊዜ እግዚአብሔር ባለ ጊዜ ወደ አንዱ እምነት ይጠቃለላሉ። ግን የሆነ ነገር ለመስራት የሆነ ነገር ለማድረግ የሆነ ስድባቸው በተለይ ይሄ ምንድን ነው ስጦታ በቃ አብርሃም ወጥቶ እስካለመነ ድረስ ተሰጠው። እግዚአብሔር ይመስገን። ቅጥልን እኮ ያላችሁ ቅጥል ገና ትቃጠላላችሁ። እግዚአብሔርን ደቸኝ እንደዚህም ሊሄድባት የቻልኩት ሂጂበት አይደል የምትሉት እሄድበታለሁ ገና ማለት ነው። ሂጂበት ትላንት comment ስሰጡ ሂጂበት ሂጂበት ነው፣ እኛም እንሄድበታለን። የሰው ልጅ ስጦታ እስከተሰጠው ድረስ እልል ብሎ አሚን ብሎ ይቀበላል። አንቺስ ማነሽ አትቀበይም? የኔ ጻድቅ እወይ ከምርሽን ነው። እና ደግሞ የሀገራችሁ ምከሩ ምናምን የሰው ልጅ ሕሊናው ነው እንጂ የሚመክረው አንቺ ስለመከርሽኝ፣ አንቺ የሆነ ነገር ስላልሽኝ፣ አንቺ ላይ ሚዲያ ወጥተሽ የሆነ ነገር ያዙኝ ልቀቁኝ ባልሽ ቁጥር በአንቺ ምክር እኔ አልመለስም። ሕሊናዬ ሲመክረኝ ነው የምመለሰው። ወይም ደግሞ ፈጣሪ በቃ ወደ ራስሽ ተመለሲ ሲለኝ ነው እንጂ አንቺ ወጥተሽ ስለተንጫጫሽ ሌላውም ወጥቶ ስለመከረኝ አልቀየርም፣ ወይም ደግሞ ያ YouTuber አይቀየርም። እና ደግሞ ለምለም ደግሞ ጓደኛሽ ናት። አብራችሁ ጠጥታችሁ በልታችሁ ምናምን ይሄ ሳክስ ውሸት ውሸትሽን ነው እግዚአብሔርን በቃ የሄድሽበት ግን ርቀት አብርሃምና አብርሃም ለመንካት ብቻ ነው፣ አለቀ። ምክንያቱም ከዚህ በፊት በጣም ስጦታ የተሰጠው የ600 ብር ሺ የ500 ሺ የምን ሺ ተሰጠው። በጣም ብዙ ብዙ ሰው በስጦታ ተነግሮታል። እግዚአብሔርን በጣም ብዙ ብዙ የአብርሃም የሚደግፍም የማይደግፍም ሰው ተናግሯል። ለምን ስጦታ ተሰጡ ተብሎ እንዴ ስንት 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 YouTuber ኦች ስጦታ አልተሰጣቸውም አይናገሩም። ወርቅ የተሰጣቸው አለ፣ አይፎን ስልክ የተሰጣቸው አለ። አብርሃም ገና ሲጀምር እኮ ከምንድን ነው ከኢየሩሳሌም እኮ አይፎን ተላከልኝ ብሎ ነው የተናገረው። በቃ ስጦታ ተናገረ ተናገረ። በቃ አንጫጫችሁ። በቃ ምን ይደረግ? በቃ የሰው ፍቅር ይስጠን ነው የሚባለው እንጂ ልክ ወተሽ ምናምን ቡታጅራ ቡታጅራ የቡታጅራ ስም ካሁን በኋላ ከጠራሽ ግን አንፋታም። ስም አለን፣ በስማችን ጥሬ። ለምለም ከሆነች ለምለም፣ እኔ ከሆንኩኝ እኔ፣ አብርሃም ከሆነ በቃ አሉ የተባሉት የቡታጅራ ስማቸውን ጠርተሽ ተናገሪ። ቡታጀራ ግን ስሙን እንዳታነሺ። ምክንያቱም በመልካም ነገር እያነሳሽው አይደለማ። ኦ የቡታጅራ ምናምን እንደዚህ፣ ኦ በቃ የጅማ ምናምን YouTuber፣ ኦ የጎንደር YouTuber፣ የወሎ YouTuber ይባላል አይባልም። በቃ ስማችሁ ጠር ገባሻ። በቃ ስማችን ጠርተሽ ስማችን በመልካም ነገር ሲሆን ግን ጠሪው እንጂ ዝም ብለሽ አፍሽ እንዳመጣልሽ አትበጥረቂብን። ታወቅኩኝ የሆነ ነገር ሆንኩኝ ብላችሁ የሆነ በቃ እንትን የምትሉት act የምታደርጉት ነገር ይደብራል። ስለዚህ ሀገራችን ቡታጅራን ስም እንዳትጠሪ። ስሜ እኔ መልካም ነው መልካም ብለሽ ጥሪ። ለምለም ከሆነ ለምለም፣ ኤፍሬም ከሆነ ኤፍሬም። በቃ ያሉት እዚህ ቡታጀራ ያሉት YouTuber ኦች መጥራት ስማቸው ትችያለሽ እንጂ ቡታጀራ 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 አስሬ አታንሺ። በቃ ከሄድሽበት እንሄዳለን። አለቀ። እንዴ ምን ሆናችሁ ነው? ይደብራል። እግዚአብሔርን ይደብራል። በመልካም ነገር እኮ ቢሆን እኮ በስማቸው ነበረ የምጠሪው ሀገሩ ራሱ ማለት ነው። ስለዚህ እኔ ይደብረኛል፣ ምክንያቱም የቡታጅራ ልጅ ነኝ። እኔ የወሎም ልጅ ነኝ። በእርግጥ የደሴ የፒያሳ የምን የአራዳ ልጅ ምናምን ታውቃላችሁ አይደለ? እኔ እዛ ነው ያደግኩት። ወሎም YouTuber ምናምን ወሎ የደሴ ምናምን ሲልባይልም አይመቸኝም። ስም አላቸው፣ በስማቸው ጥሩ። በቃ አለቀ አለቀ። እግዚአብሔርን አለቀ። የደሴ YouTuber ይባላል አይባልም? የእንትን የጎንደር YouTuber ይባላል አይባልም? ስምሽ ሳራ ከሆንሽ ሳራ አለቀ እንጂ የሆነ አንድ ሰውን ለመንካት የሄድሽበት ጥረት ይደብራል፣ ይደብራል። በቃ አብርሃም ነው። አብርሃም ከሆነ አብርሃም እንደዚህ እንደዚህ ያደረገ።
ተናገሪ ምናምን ያልሻት ደግሞ ለለምለም ተናግራለች። ከዚህ በፊት በደንብ ተናግራለች። እሷ አላየሁም ስራ ላይ ነበር በይ እንጂ ለምለም ተናግራለች። አለቀ። የሁሉንም ማንንም የሚቀር የለም ብላለች። ስለዚህ መብቷ ነው እንደፈለገች። አንቺንም እኔ አሁን አንቺ እሷን ስለተናገርሽ ምናምን ሳይሆን አገሩ የቡታጀራም ስም አትጥሪ። ለምለም ከሆነች ለምለም ብለሽ ጥሪ። በቃ ላስላስ ማድረግ ካለብሽ መሳደብም ካለብሽ ምናምን እሷን ጥሪ። ግን በጣም ያናደድሽኝ ደግሞ አንደኛ የአብርሃምን የሆነ ነገሩ ለመንካት ምናምን እሱ ነው የተደረገለት አይደለ? የሆነ በቃ ተደረገለት እንደዚህ ይሄ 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 የለኝም ይሄ እንደዚህ ሆኖ እንደዚህ ወጥቶ ምናምን እንደዚህ ወጥቶ ምናምን ወርዶ ነው የምንለው አይደል? በቃ ባልሆነ በውሸት ማለት ነው። እናውቃለን እኮ ንገሩን ባትሆኑ። ስለዚህ እሱ ደግሞ የሰው ፍቅር ስለተሰጠው ታስጠሉ። እግዚአብሔርን በጣም ደበራችሁን ደበራችሁን። በአንድ ሰው እንደዚህ አይቀናም። እያንዳንዱ YouTuber ስጦታ ይሰጠዋል ከአንቺም ጭምር። አይገርምሽም? ማርያምን ከአንቺም ጭምር ይሰጥሻል። ኦ ተሰጠኝ ብለሽ ስለማታወሪ እነሱ ደግሞ ጅላንፎ ሆኑ ተሰጣቸው። ያው የሰጠውም ሰው ደግሞ ሰጠን እንደዚህ እንደዚህ ምናምን ብሎ ያወራ አለቀ። እያንዳንድ ስለማትናገሪ ነው እንጂ ይደረግልሻል በደንብ። ኦ በቃ ያንን ነገር ግን አይደረግልኝም ብለሽ ደግሞ ዝም አትይም። ወርቅ እንዳልኳችሁ ወርቅ የተደረገለት አለ፣ አይፎን የተገረ ኧረ ስንቱ ልብስ የሚያጌጡት ሁሉንም ስጦታ የተሰጣችሁ አላችሁ የላችሁ ከኔ በቀር እኔ ምንም አልደረሰኝም። ይኸው ይሄ የምቀርጽበትና ይቺ ገመድ ብቻ ነው ከመዳም ቅመሞች ያገኘሁት እና በዛም best ጓደኞቼ ስለሆኑ ማለት ነው። ሰላምዬ አገር የጎረቤት ልጅ ነች። ሂውዬ ደግሞ በጣም ወዳት ጓደኛዬ ነች እና ይቺ የላከችልኝ ሂውዬ ነች። አሁን ደግሞ ኢትዮጵያ ነው ያለችው። በቃ እልል ብዬ ነው የተቀበልኩት። ከዚህ በተረፈ ግን ሌላ ነገር የለኝም አለኝ። እግዚአብሔር ይመስገን በጣም ብዙ ተሰጥቶናል። በጣም ከብዙዎቹ በጥቂቱ የእናንተ ፍቅር አለቀ። ግን በቃ አብርሃምን የሆነ ነገር ለመንካት ስታስጠልይ ይርዛ አንቺም ቢሆን እራሱ እኮ ንገሩን ባትሆኝ በእናትሽ። የአረብ ሀገር እህቶች ከምርሽ ነው አዝነሽላቸው ሞተሽ ወይ ስታስጠሉ። እና ይህንን ለመናገር ነው የመጣሁት። ከሄዳችሁበት ማንኛውም ነገር ኑ እንናገራለን እንናገራለን። እናንተም ሄዱበት፣ እኛም እንሄድበታለን። አለቀ።